እሺ የኔ እመቤት ምን ልርዳሽ?
እመቤት አይደለሁም።
ለዛሬ እመቤት ብትሆኝ ምን ችግር አለ?
አይሆንማ። እናትና አባቴ እኮ ያወጡልኝ ስም አለ።
እሺ ማን ልበል ስምሽን?
አስቱካ በለኝ።
መቼም እርግጠኛ ነኝ እናትና አባትሽ አስቱካ ብለው ስም አላወጡልሽ።
ያው አስቴር ብሎ ነው ያወጡልኝ፣ ግን ያው ሲቆላመጥ አስቱካ ነው።
ባይቆላመጥስ?
ይቀራል።
እንዴ ምኑ ስምሽ ነው የሚቀረው?
አዎ እኔን የሚወደኝ ሰው ስሜንም መውደድ አለበት። ካልሆነ ጥንቅር ጥንቅርቅር ማለት ይችላል።
እሺ አስቱካ፣ ምን ልታዘዝ? ምን ፈልገሽ መጣሽ?
ለፊልም ስራ audition ማስታወቂያ አውጥታችሁ ነበረ። እሱን አይቼ ነው የመጣሁት።
ነበር ባይሰበር።
Oh my God! ምን ነው የተሰበረው?
ወድቆ ነዋ።
My God! መስታወት ላይ እና touch screen ስልክ ላይ ብቻ ነበር እንዴ ማስታወቂያ ወጣችሁት?
እንደዛ ነገር።
በቃ አለቀ፣ ወደቀ፣ ደቀቀ። አሁን ወሬ አያስፈልግም። ፊልም ታሰሩኝ ከሆነ አሰሩኝ፣ ማታሰሩኝ ከሆነ ደግሞ ልሂድ። Time kill ማድረግ አልፈልግም።
ተይ እንጂ kill ማድረግ አትፈልጊም? ይኸውልሽ የኔ እመቤት።
እመቤት አትበለኝ።
እሺ አስቴር።
አስቱካ በለኝ አላልኩም?
ይኸውልሽ አስቱካ፣ ለሁሉም ነገር የስራ ethics አለ። በቅድሚያ ስነ ስርዓት የሚባል ነገር አለ።
የስነ ዜጋ አስተማሪ ነህ እንዴ?
ስነ ስርዓት ለማወቅ የስነ ዜጋ መምህር መሆን አይጠበቅብኝም።
አቦ እባክህ አሁን ፖለቲካውን ተውና ታሰራኛለህ አታሰራኝም?
ቆይ ፍላጎቱ ግን አለሽ?
ፍላጎቱ ባይኖረኝ እዚህ ድረስ ምን ልሰራ እመጣለሁ?
ያው የዘንድሮ ሴቶች እኮ እናውቃቸዋለን። ፊልም ሰሩ ስትባሉ ፊልም ለመስራት በሚል ሰበብ ትመጡና ሌላ መንገድ እንደምትሄዱ እኮ እናውቃለን።
ይሁና ምን አገባ?
ስነ ስርዓትሽን ያዢ ብያለሁ። ልክ ነሽ፣ ምንም አያገባኝም። እንደውም አትሆኝም በቃ።
ምን አትሆኝም ማለት?
በቅድሚያ ስነ ስርዓት የሚባል ነገር አለ። እኛ ላሰብነው ሙያ አንቺ አትሆኝም እያልኩሽ ነው።
ምንም ስነ ስርዓት ምናምን አትበል እባክህ። የምትፈልገው ነገር ካለ ጠይቀኝ፣ ይሰጥሃል። አንተ ብቻ አሰራኝ።
ምን ማለት ነው ደግሞ? አልገባኝም።
ገብቶሃል እባክህ። እናንተ እኮ እንዴት እንደምታሰሩ እናውቃለን።
ልክ ነሽ። በትክክል ምን እያደረግን እንደምናስገባ ይታወቃል። እየፈተንን ነው የምናስገባው። ሌላ ምን እናደርጋለን?
እና ፈተናው እንድታሳልፈኝ አልጋ ይዘን ብናወራ ይሻላል።
ምን እያልሽ ነው አንቺ? ምን ማለት ነው ደግሞ?
አትግደርደር እባክህ።
ስሚ፣ እንዳንቺ አይነት ሰዎች ናቸው ሙያውንም ሴትነትንም የሚያሰድቡት። አሁን ቀጥ ብለሽ ውጭልኝ።
ባልወጣስ?
ውጭልኝ ብያለሁ። ሳትዋረጂ ውጭልኝ። ካሜራዎች አሉ። ጉድሽን ነው ማዝረከርከው። ቀጥ ብለሽ ውጭልኝ።
እሺ፣ አሁን መጀመር እንችላለን።
እንዲህ በቂቤ ክሽን ያለች ቂንጬ መብላት ነው እንጂ። ዶክተር ደግሞ ማን ነው ቲቪውን የከፈተው? አዎ አትቢና በቲቪ ዘጥ ዘጥ በይ። ዶክተሮቹ እንደሆነ ለበሽታው ስም ሲያወጡ አቤት ሲያውቁበት፣ ኮሌስትሮ፣ ዲቪስትሮ፣ ሚኒስትሮ፣ ትንሽ ቆይቶ ፊደል ካስትሮ እንዳይሉ ነው የምፈራው። የበላና የተማረ ወድቋል። በቃ መብላት። ማን ነው? ማን ነው? ውይ የዚህ ሰፈር ሰው alarm አለ አፍንጫቸው ላይ። መጣው መጣው። ወይ ወይ ሀይሚዬ አንቺ ነሽ እንዴ? እንዴት ነሽ? አለሁ አለሁ ተመስገን። ምን እየሰራሽ ነው? ምን የምሰራ ይመስልሻል? በዚህ በጠዋት ስፖርት ነዋ ስፖርት። አዎ በዚህ በጠዋት ቅቤ ሸተተኝ። እዚህ ጋር ድስት ወይ ምድጃ አይተሻል እንዴ? ያለ ነው እኔና ቲቪው ነን። ቅቤ ቢሸትሽስ ቢሸትስሽ? መጪው እኮ ዓመት በዓል ነው። ባለሙያዎቹን ዞር ዞር እያልሽ ቅቤ ቅቤ። ወይ ሀይሚዬ እባክሽ አታድርቂኝ።
ከውስጥ ሙቀት ከውጭ ብርድ ሲጋጭ ጥሩ አይደለም። አዎ እሺ ሂጂ፣ ብትሄጂ ይሻላል። ሰላም ሁኚ። ውይ የዘንድሮ ምቀኛ ጎረቤት! ወይ ደህና ምግብ ስንበላ የዚህ ሰፈር ሰዎች አያስበሉ ወይ አይበሉ፣ ምቀኛ ጎረቤት።
እናመሰግናለን። በጣም ጥሩ ነው የሰራሽው። ለምፈልገው character ትሆኛለሽ። እንደውልልሻለን። ስልክሽን ክፍት አድርጊ። በጣም እናመሰግናለን። Thank you, thank you። እኔም አመሰግናለሁ። ሰላም።
አቤት። ምን ልታዘዝ?
ፊልም ለመስራት ፍላጎትና ተሰጥኦ ያላችሁ ብላችሁ ማስታወቂያ አውጥታችሁ ነበር።
ትክክል።
ያው ፍላጎቱ አለኝ፣ ተሰጥኦ ይኑረኝ አይኑረኝ ግን እናንተ ራሳችሁ check አድርጉ።
አለሽ።
እንዴት? በምን አወክ?
ትህትናሽ፣ አነጋገርሽ ራሱ ይመሰክራል። አለሽ።
እውነት?
እመኚ።
እሱስ ልክ ነህ፣ አምናለሁ።
አዎ፣ እኔም ተሰጥኦ አለሽ ብዬ እተማመናለሁ።
ስለዚህ
እኔ በአይኔ እንዳየውሽ የካሜራ audition አለ ማለት ካሜራው ደግሞ በአይኑ ያይሻል ማለት ነው።
ይህ የኛ መቼስ አይባላም አይደል?
ግድ የለሽም፣ አይባላም። ምን ቡዳ አይደል ደግሞ ያው ካሜራውን የሰሩት ፈረንጆች ስለሆኑ የፈረንጅ ቡዳ ደግሞ ብዙ አይጎዳም ይባላል።
እሱስ እውነትህን ነው። ታዲያ ካሜራው የት ነው የሚያየኝ?
ባለሙያዎች አዳራሽ ውስጥ እየጠበቁሽ ነው። ያው እነሱ በካሜራ ያዩሽና ትሁን አትሁን የሚለውን እነሱ ይወስናሉ። በጣም ጥሩ፣ መሄድ ትችያለሽ። መልካም እድል።
እሺ፣ አመሰግናለሁ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ያው ጥሪያችንን አክብረሽ እዚህ ስለመጣሽ ከልብ እናመሰግናለን።
እኔም አመሰግናለሁ።
አንዳንድ ጥያቄዎችን እጠይቅሻለሁ። ያው audition ስትወስጂ እዚህ ልታሳይን የመጣሽባቸውን ስሜቶች፣ monologue ኦች፣ ግጥሞች፣ የተለያዩ የማልቀስ፣ የመሳቅ ወዘተ የመሳሰሉት ስሜቶች አሉ። እነዚህ ስሜቶች ደግሞ ለፊልሙ የሚጠቅሙ ነገር ስለሆኑ እነዚህ ነገር ለማሳየት ፈቃደኛ ነሽ?
እሺ።
አልበዛም እንዴ? ምኑ ማለት ምን ማለት ነው? እያደረክና እየሆንክ ያለው ነገር ምንድን ነው? እንዲህ ነበር እንዴ ቃላችን? አዎ ቃላችን ያልኩህ ማለት ስታገባኝ በዚህ መልኩ ነበር ትዳራችን ይቀጥላል ያልከኝ። ቀን ከሌሊት እኔ አንተ በጠጣህ አልጠጣህ ቱቦ ስር ወደክ ካልወደክ ብዬ መጨናነቅ አለብኝ? ቆይ መች ነው ሰው የምትሆነው? እውነትህን ነው፣ አነስኩብህ አይደለ? እነዛ ቃላቶች ውሸት ነበሩ ማለት ነው። አመሰግናለሁ።
በጣም አሪፍ ነው።
አመሰግናለሁ።
ጥሩ አድርገሽ ነው የተወንሽው። ስልክሽ ክፍት ይሁን፣ እንደውልልሻለን።
መልካም ቀን።
አሜን። ለአንቺ መልካም ጊዜ ይሁንልሽ።
ውጤት እንዴት ሆነ?
ቆንጆ ነበረ፣ አልፈሻል ብለው።
Wow! እንኳን ደስ ያለሽ።
እንኳን አብሮ ደስ አለን። የሚገርመው ግን ውጭ የሚወራውና ፈጽሞ እዚህ ያለው ነገር በጣም ተቃራኒ ነው።
እኔም ተማምኜ ነበር።
ግን ውጭ የሚወራውና እዚህ ያለው ነገር ግን በጣም ተቃራኒ ነው።
እንዴት ማለት?
ያው ሰው እዚህ ሙያ ላይ ላሉና ለሚሰሩ ሰዎች ጥሩ አመለካከት የላቸውም። ስራውን የሚሰሩበት መንገድ ሌላ ነው ብሎ ስለሚያስቡ።
አየሽ፣ ከዚህ በኋላ አንቺም ስትወጪ ለጓደኞችሽ እንደዚህ አይነት አስተሳሰብ ላላቸው ሰዎች በትክክል ልትነግሪ ይገባል። አንድና ሁለት ሰው ባጠፋው ሙያው በአጠቃላይ መወቀስ የለበትም። በተሳሳተ መንገድ የሚፈትኑ እንዳሉ ሁላ ሙያውን አክብረው ስርዓቱን ጠብቀው ሙያውና ሙያውን ብቻ በተመለከተ የሚሰሩ ብዙ ባለሙያዎች እንዳሉ ወጥተሽ አንቺም ለሕዝብ መመስከር አለብሽ።
እሱማ ልክ ነው። አሁንማ አረጋግጫለሁ።
በጣም ጥሩ።
በል እሺ፣ መልካም ቀን። ሳሚዬ፣ የልደቴን ቀን አስታውሰ እንደዚህ አይነት ግብዣ ስላዘጋጀልኝ ከልቤ ነው የማመሰግነው።
ልደትሽ ነው እንዴ ዛሬ?
አዋ።
አላውቅም ነበር።
ታዲያ ግብዣው ምንም በማስመልከት ነው?